ኡሜ ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።
ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ ሰላም ብያለሁ። አህባቢ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ኢንሻአላህ። ዛሬም እንደተለመደው ክፍል 9 ስለ ተውሂድ ይዤ መጥቻለሁ። አህባቢ ኢንሻአላህ ለምታበረታቱ በሙሉ ከልብ ነው የማመሰግነው። እምነትና ተግባር አንድ መሆናቸው። ተውሂድ በእስልምና ውስጥ እምነት በልብ ውስጥ ብቻ የሚኖር ነገር አይደለም። እምነት ማለት በልብ የተረጋገጠ፣ በምላስ የተነገረና በአካላዊ ተግባር የተተገበረ ነው። ለምሳሌ አንድ ሰው በአላህ ማመን ብቻውን በቂ አይደለም። እምነቱ ትክክል መሆኑን የሚያሳዩ የአምልኮ ተግባራትን፣ ሶላት፣ ጾም ወዘተ ማከናወን አለበት። ህይወትን ሙሉ በሙሉ የሚሸፍን ህግ ወይም ሸሪዓ። ሸሪዓ ከሃይማኖታዊ የአምልኮ ተግባራት በተጨማሪ ማህበራዊ፣ ኢኮኖሚያዊ እና የፖለቲካዊ ህይወትንም ይቆጣጠራል። ይህም ለፍትሃዊነት፣ ለእኩልነትና ለበጎነት የሚያገለግሉ መመሪያዎችን ይሰጣል። ይህ ማለት አንድ ሙስሊም በንግድ ስራው፣ በቤተሰብ ህይወቱ፣ ከጎረቤቱ ጋር እና በህብረተሰቡ ውስጥ ያለውን ግንኙነት ሁሉ በእስላማዊ ህግጋት መሰረት ይቆጣጠራል። የእስልምና ህግጋት ወይም ሸሪዓ ሚና። ሸሪዓ የሚለው ቃል ወደ ውሃ የሚወስድ መንገድ ማለት ሲሆን የሰው ልጅ በህይወቱ ስኬታማ እንዲሆን የሚያግዝ መመሪያ ነው። ሸሪዓ የሰዎችን የህይወት ጉዳይ በዋናነት በአምስት ዓላማዎች ማቃሲዱ ሸሪዓ ላይ ያነጣጠረ ነው። እነዚህም አንደኛ፣ የሃይማኖት ጥበቃ። የእስልምና ለሰው ልጆች የፈጠረው የመጀመሪያው ህግ የእምነት ነፃነትንና ሃይማኖትን ከጉዳት መጠበቅ ነው። ይህም ሰዎችን ከእምነታቸው የሚያፈነግጥን ድርጊት ይከላከላል። ሁለት፣ የነፍስ ጥበቃ። እስልምና የሰው ልጅን ህይወት ከማንኛውም ጥበቃና ጉዳት ይጠብቃል። ለዚህም ነው ግድያን፣ ራስን ማጥፋትንና ሌሎች ህይወትን የሚያጠፉ ነገሮችን በጥብቅ የሚከለክለው። ሶስት፣ የአእምሮ ጥበቃ። አእምሮ የሰው ልጅ ዋነኛው መለያ ነው። ስለዚህ እስልምና አእምሮን የሚጎዱ ነገሮችን እንደ አልኮልና አደንዛዥ እጾች ይከለክላል። አራት፣ የዘር ጥበቃ። የሰው ልጅ ዘር ከጤናማ መንገድ ውጪ እንዳይበላሽ እስልምና ጋብቻንና የቤተሰብን ህይወት ይደነግጋል። አምስት፣ የንብረት ጥበቃ። የእስልምና የሰው ልጅን ንብረት ከስርቆት፣ ከማጭበርበርና ከማንኛውም ህገወጥ መንገድ ይጠብቃል። ለዚህም ነው ንብረት የሚገኝባቸውንና የሚተላለፍባቸውን መንገዶች በዝርዝር የሚደነግገው። በአጭሩ ሸሪዓ የሰው ልጅ ደህንነትና ስኬት ለመጠበቅ የሚያስችሉ ህግጋቶችና ስርዓቶችን ይሰጣል። እስልምና በሁሉም ህይወቶች ዘርፎች ላይ መመሪያዎችን የሰጠ በመሆኑ አንድ ሙስሊም በየትኛውም ሁኔታ ውስጥ ቢሆን የአላህን ትዕዛዝ በመታዘዝና በመመራት ፍትሃዊ፣ በጎና ስኬታማ ህይወት መኖር ይችላል። ተውሂድ የእስልምና ህግጋት ትስስር ላይ የመጨረሻውና አጠቃላይ እይታ ለመስጠት እስልምናን እንደ ፍጹም ስምምነት ያለው ህይወት የሚገልጽ አቀራረብ ይዘን እንቀጥላለን። እስልምና መንፈሳዊነትና ተግባራዊነትን፣ እምነትንና ህይወትን፣ ግላዊ ጉዳይንና ማህበራዊ ስርዓትን በሙሉ የሚያገናኝ ነው። የተውሂድ ማዕከላዊነት። ተውሂድ የሁሉም የእስልምና ህግጋትና ተግባራት ዋና ምንጭ ነው። አንድ ሙስሊም በህይወቱ የሚያደርገው ማንኛውም ተግባር ትልቁም ሆነ ትንሹ የተውሂድ እምነት ለማንጸባረቅ ነው። ሶላት ወይም ጸሎት። አምስቱ የዕለታዊ ሶላቶች የአላህን አንድነትና ታላቅነት ለማስታወስ ነው። ሶላት ወደ አላህ አምልኮን ብቻ ለመስጠት የሚደረግ ተግባር ሲሆን ይህም የልብን ከሌሎች ፍጡራን ጋር ያለውን ትስስር ያላቅቃል። ዘካ ወይም ምጽዋት። የዘካ ህግጋት የተመሰረቱት አላህ የሁሉን ነገር ባለቤት መሆኑን በማመን ላይ ነው። አንድ ሰው ዘካ በሚሰጥበት ጊዜ ገንዘቡ የራሱ እንዳልሆነና ከአላህ ዘንድ በፊደልና በቁጥጥር ስር እንደሆነ ያውቃል። ይህም በመቀበል ከሀብት ፍቅር በማላቀቅና ለሌሎች በማካፈል ለፈጣሪ ያለውን እምነት ያረጋግጣል። ጾም ወይም ረመዷን። የረመዷን ወር ጾም።
ለአላህ ብቻ ሲባል ከምግብና ከመጠጥ መከልከል ነው። ይህ እምነት የሰውን ስሜቶች፣ ፍላጎቶች እና የአካል ፍላጎቶችን በቁጥጥር ስር እንዲውሉ ያደርጋል። ይህ የጾም ተግባር አምልኮ የሚሰጠው ለአላህ ብቻ መሆኑን ያመለክታል። ሐጅ ወይም ወደ መካ ጉዞ። ሐጂ የብዙዎችን ጥረትና ወጪ የሚጠብቅ በመሆኑ ለሰው ልጆች የአላህን አንድነት ለማሳየት ነው። በዚህ ጉዞ ላይ የሰው ልጆች ሁሉ ከየቦታው ከየብሔሩ በአንድነት አላህን ብቻ ለማምለክ ይሰበሰባሉ። የመንፈሳዊና የዓለማዊ ሕይወት ውህደት። የእስልምና ውበት የዓለምን ሕይወትና ለመጨረሻው ዓለም መዘጋጀትን አንድ ላይ ማዋሃድ ነው። የእስልምና ሕግጋት የዓለማዊ ጉዳዮች ላይ የሚያተኩሩ ሕጎች ሙዓመላት ይይዛሉ። ለምሳሌ ፍትሃዊ የንግድ ልውውጥ። እስልምና በንግድ ስራ ላይ ማጭበርበርን፣ ውሸትንና ፍትሃዊ ያልሆኑ ነገሮችን ሁሉ ይከለክላል። ጋብቻ። የጋብቻ ሕግጋት ለቤተሰብ መሰረት ያዘጋጃሉ። ይህም ደግሞ የሰው ልጆችን ከፍትህ አምልኮ ነፃ አውጥቶ ቤተሰብን በማጠናከር ለህብረተሰቡ ሰላም ይፈጥራል። ፍትህና እኩልነት። እስልምና በሁሉም ሰዎች መካከል ፍትህንና እኩልነት ይደነግጋል። ሁሉም ሰዎች በአላህ ዘንድ እኩል ናቸው። የትኛውም ዘር ወይም ቀለም ከሌላው የላቀ አይደለም። በአጠቃላይ ተውሂድ እምነት ሲሆን፣ የእስልምና ሕግጋት ደግሞ ይህ እምነት በሕይወት ውስጥ ወደ ተግባር የሚቀየሩ መመሪያዎች ናቸው። ተውሂድ የአላህን አንድነት በማመን ለእርሱ ብቻ የምንገዛበትን መንገድ ይዘረጋል። የእስልምና ሕግጋት ደግሞ ይህን መርህ በምንሰራበት፣ በምንደነግግበት፣ ከምንኖርበት ማህበረሰብ ጋር ያለንን ግንኙነት በምንመራበት መንገድ ሁሉ እንድናስፈጽም ያግዛሉ። ይህ ደግሞ የሰው ልጆች ሕይወታቸውን በሁሉም ዘርፍ በመንፈሳዊም ሆነ በዓለማዊ በአላህ ትዕዛዝ መሰረት እንዲመሩ ይረዳቸዋል። የግል ሕይወት ውስጥ ተውሂድን ያመነና የእስልምናን ሕግጋት የሚከተል ሰው የሕይወት እይታው ሙሉ በሙሉ ይለወጣል። የሕይወት ትርጉም፣ የሰው ልጅ ለምን እንደተፈጠረና በዚህ ምድር ላይ ያለው ዓላማ ምን እንደሆነ ግልጽ ግንዛቤ ያገኛል። ይህም አላህን ለማምለክና ሕይወቱን ትርጉም ባለው መንገድ ለመኖር ያነሳሳዋል። የሰላም ስሜት፣ አንድ ሙስሊም በሕይወቱ የሚያጋጥመውን ችግር በሙሉ አላህ እንደሚመለከትና እንደሚቆጣጠር ያምናል። ይህም በልቡ ውስጥ ሰላምና መረጋጋትን ይፈጥርለታል። ምክንያቱም በሁሉም ሁኔታዎች አላህ ለእርሱ ምርጡን እንደሚያደርግ ያምናልና። ጠንካራ ስነ ምግባር። እስልምና ውሸትን፣ ማጭበርበርን፣ ስርቆትንና መሰል መጥፎ ድርጊቶችን ይከለክላል። በተቃራኒው ደግሞ እውነትን መናገር፣ ምህረትን፣ ትዕግስትንና ከሰዎች ጋር በፍትህ መኖርን ያበረታታል። ይህ የስነ ምግባር መርህ ደግሞ የሰው ልጅን ማንነት ያጠነክራል። የህብረተሰብ ግንባታና ፍትህ። የእስልምና ህግጋት የግለሰቡን ህይወት ብቻ ሳይሆን በአጠቃላይ የህብረተሰቡን ግንኙነትና ሰላማዊ አኗኗር ለመገንባትም ትልቅ ሚና ይጫወታሉ። ፍትህ በሁሉም ዘርፍ። እስልምና በሀብታሞችና በድሆች፣ በገዢዎችና በተገዢዎች፣ በወንዶችና በሴቶች መካከል ፍትህን እንዲኖር በጥብቅ ያሳስባል። ለዚህም ነው እስልምና በሰዎች መካከል የሚነሱ ግጭቶችን ለመፍታትና ለመዳኘት ጥብቅ የሆኑ ህግጋቶችን የደነገገው። ኢኮኖሚያዊ እኩልነት፣ ዘካ ወይም ምጽዋት የእስልምና ኢኮኖሚያዊ ዋና ምሰሶ ነው። ይህም በህብረተሰብ ውስጥ ያለውን የሀብት ፍትህነት ለማጥበብና ለድሆች፣ ለችግረኞችና ለሌሎችም የተቸገሩ ሰዎች ድጋፍ የሚሰጥበት ስርዓት ነው። ማህበራዊ ትስስር፣ የሶላት፣ የጾምና የሐጅ ተግባራት ሙስሊሞችን በአንድ ላይ የሚያገናኙ ናቸው። በዚህም ምክንያት ከየትም ዓለም ቢመጡ እርስ በርስ በመረዳዳትና በመተባበር አንድነትን ያጎለብታሉ። በአጠቃላይ የእስልምና እምነትና ህግጋት ከግለሰብ ህይወት እስከ ህብረተሰብ ድረስ ሁሉንም የሚያካትት ፍጹም ህይወት ስርዓት ነው። ከሁሉም በላይ እስልምና ህግጋቱ የሰው ልጅ ህይወት ከመጥፎ ነገሮች ለመጠበቅና በመጨረሻም የዓለም ሕይወትን ስኬታማ ለመሆን እንዲችል ለማገዝ ታስቦ የተፈጠረ ነው። የእስልምና ሕግጋትና ስርዓቶች ከጊዜና ከቦታ የማይለወጡ ሲሆኑ ከመላው የሰው ልጅ ለዘመናት የሚቆይ መፍትሄና መመሪያ ይሰጣሉ። ይህ ደግሞ ሕይወትን ፍትሐዊነት፣ ሰላማዊ እና ትርጉም ያለው ያደርገዋል። እስልምና ለሰው ልጅ በሙሉ የሚሆን ፍጹም ሃይማኖት እንደመሆኑ መጠን ከእምነት በተጨማሪ ሕግጋትን፣ ከግል ሕይወት በተጨማሪ ማህበራዊ ስርዓትን፣ ከእውቀት በተጨማሪ ተግባራዊ ያቀፈ ነው። ይህም የሰው ልጅ በሁሉም የሕይወት ዘርፎች የፈጣሪውን ፍላጎትና ትዕዛዝ እንዲከተል ያስቸግረዋል። አሁን ደግሞ ስለ እስልምና ሌሎች ጉዳዮች ለምሳሌ የእስልምና ታሪክ፣ ከሌሎች ሃይማኖቶች ጋር ያለውን ግንኙነት ወይም በኢስላም መንፈሳዊ አስተዋጽኦ ላይ ማውራት እንችላለን። ኢንሻአላህ በቀጣይ ሌላ ቪዲዮ እስከምንገናኝ አህባቢ ለዛሬ በዚሁ ይበቃናል ማለት ነው። በያላችሁበት ሰላማችሁ ይብዛልኝ እያልኩኝ የምታበረታቱኝ በሙሉ አሁንም ከልብ ነው የማመሰግነው። ጀዛኩሙላሁ ኸይረን እያልኩ ሰላም፣ ፍቅር፣ አንድነት፣ መተሳሰብና መተዛዘንን ለሀገራችን እያልኩ እኔ በዚሁ እሰናበታችኋለሁ። ሰላም ሁኑልኝ፣ ሰላማችሁ ይብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኡሜ ደጌ ክብሬ ናት ማረጌ፣ ኡሜ ኡሜ ሽታ አንቺ ያላህ ስጦታ።